የጎጃም ፋኖ ጫካ እየገቡ መሆናቸው ተሰምቷል። ጀግናው ፋኖ ተሰዋ። በፋኖዎች ላይ ግልጽ የሆነ ዘመቻም ተከፍቷል። ህዝብ ተቃውሞም ወጥቷል። መተከል ምድራዊ ሲኦል እየሆነች ነው። አብራችሁኝ ስትቆዩ እነዚህንና ሌሎች በርከት ያሉ መረጃዎችን የማጋራችሁ ይሆናል። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የፈጣሪ ሰላም በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ከንስር ፕሮዳክሽን የሚተላለፉትን ዕለታዊ መረጃዎች እነሆ ወደ እናንተ መደመጣቸውንም ይጀምራሉ። Subscribe በማድረግ ዩቲዩብ ቻናላችንን ይከታተሉ። አዳዲስ መረጃዎችንም ለወዳጅ ዘመዶ share ያድርጉ እያልኩ በቀጥታም ወደ መረጃዎቼ አልፋለሁ። እስከ መረጃዎቼ ፍጻሜ ድረስም አብራችሁኝ ቆዩ። ብልጽግናን ፋኖን ትጥቅ አስፈትቶ በቁጥጥር ስር ለመዋል የሚያደርገውን ሙከራም ቀጥሏል። በሞጣ ከተማ ፋኖችን ትጥቅ ለማስፈታት በኃይል የታገዘ ሙከራ መደረጉን ተከትሎ የሰው ሕይወት መጥፋቱም ተገልጿል። ትጥቅ ፍቱ በማለት በተደጋጋሚ ሲጠየቁ እንደነበረና ፋኖችም በሀገር ሽማግሌ ሳይቀር ትጥቅ የያዝነው ጠላቶቻችንን በመመከት ንጹሐንን ለመታደግ እንጂ ለሌላ አይደለም በሚል ለማግባባት ያልተሳካ ጥረት ማድረጋቸውንም ገልጸዋል። አሁን ላይ በርካታ የፋኖ አባላትም ወደ ጫካ ለመሸሽ መገደዳቸውም ተገልጧል። በአማራ የተለያዩ አካባቢዎች በህልውና ትግሉም ከመላው የጸጥታ መዋቅር ጋር በመሆን ከፍተኛ ተጋድሎ ያደረገውን ፋኖን ማሰር፣ ማሳደድና ማፈኑ እንዲሁም ትጥቅ ለማስፈታት እየተደረገ ያለው እንቅስቃሴ ለጠላት እንጂ ለመንግስት አካላትም ሆነ ለአማራ ህዝብ አንዳች የሚፈይደው ነገርም የለም። በመሆኑ መቆም አለበት ሲሉ የሞጣ ከተማ ነዋሪዎችም ተናግረዋል። ሞጣ ላይ በተወሰደው እርምጃ ፋኖ መዝገቡም ሕክምና ሲደረግለት ቆይቶ ማትረፍ ስላልተቻለም አርፏል። ፋኖ የተደገሰለትን ግልጽ የሞት ድግስ ዋዜማውንም ሞጣ ላይም ታይቷል። ፋኖች ትጥቅ አልፈታም ብለው ጫካ ቢገቡም መንግስት ድሮን እስከ ማዝመት እንደሚደርስ የአማራ ክልል ባለስልጣናትም ተናግረዋል። ባለፈው ሳምንት ከፌዴራል መንግስት አዲስ አበባ መጥተው ትዕዛዝ ተቀብለው የሄዱ የአማራ ክልል ባለስልጣናት የፌዴራል ፖሊስ ልብስ በለበሱ የኦሮሚያ ልዩ ኃይሎች እየታገዙ ከፋኖ ጋር ግብግብም ገጥመዋል። በየትኛው መመዘኛ ወንድምህ ጥፋት እንኳን ቢኖርበት ምላጭ ስብ ኃይል አሰማርተህ በማናለብኝነትም አትገለውም። ፋኖ በጭንቅ ወቅት ግንባር ቀደም የተፋለመም ሕይወቱን የሰጠ ልጅህ ነው። እያንዳንዱ አመራር አበል እየተከፈለው በየሆቴሉ ተወሽቆም ወሬ ሲለቃቀም፣ ፋኖ ግን በገዛ መሳሪያው ለሀገሩ ዋጋ ከፍሏል። እንዲህ ማስተዋል ባነሰውና በስሜታዊ አመራር ችግር ሞጣ ላይ ወንድሞቻችን እንደ ጠላት ምላጭም አስቧል። ይህ ሂደት ካለብን ዘርፈ ብዙ ጫና፣ የገዢው ፓርቲ ካሳየው ዘር ተኮር ጫና እንደ ህዝብ የጋራ ጥያቄ አለን ይላልም ህዝቡ። በተመሳሳይ መረጃም ከፋኖ ጋር በተደረገ የተኩስ ልውውጥም የብልጽግና ፖሊሶች እንደሞቱም ተሰምቷል። የብልጽግና መንግስት በራሱ ላይ ገመድ ባያስር ይሻለዋል። ፋኖችም በደንበጫ ዙሪያ ትጥቅ ለማስፈታት የብልጽግና መንግስት ፖሊሶች ባደረጉት እንቅስቃሴ ህዝባዊ ሰራዊቱ ትጥቅ አልፈታም በማለት በተፈጠረው ቀውስና የተኩሱ ልውውጥ የብልጽግና ፖሊሶች እንደሞቱ እየሰማን ነው። ዋና ኢንስፔክተር እያሱ ባለልኝና ዋና ሳጅን ስሜነህ ይታይ መሞታቸውም ተዘግቧል። ፋኖች በመንግስት በተደረገው የክተት ጥሪ ሀገርና ህዝብን ለማዳን እርሻቸውን፣ ንግዳቸውን፣ ኑሯቸውን ወደ ጎን አድርገው የዘመቱም ናቸው። ሀገርን የታደጉም ናቸው። ህወሓቶች፣ ኦነጎች አሁንም ህዝብን እያሸበሩ ባሉበት ሁኔታ የብልጽግና መንግስት ከህወሓት ጋር ድርድር አድርጎ ስምምነት ላይ ስለደረሰ አሁን የህዝባዊ ሰራዊቱ ፋኖ ጦርነት መክፈቱ ትልቅ ስህተት ብቻ ሳይሆን አለማስተዋል ነው። የብልጽግና መንግስት በራሱ ላይ ገመድ ባያስር ይሻለዋልም ተብሏል። ከህወሓትና ከኦነግ ጋር ታንጎ የሚደንስ፣ አዲስ አበባ ተቀምጦም የውሸትና የመደለል ፖለቲካ የሚያራምድን የአብይ አህመድን የብልጽግና መንግስትን ተማምኖ ትጥቁን የሚፈታ የለም። እንደ መንግስት አራት ኪሎ ያሉ ስራቸውን ሰርተው ወያኔንና ኦነግን ለህግ እንዲገዙም አድርገዋል። እነርሱን ትጥቅ ያስፈቱና ለህዝብ ደህንነት መቆማቸውን ያሳዩ። ያን የአማራ ክልል ፋኖ እነርሱ ሳይጠየቁ መሳሪያውን ዘቅዝቆም ቁምሳጥን ውስጥም ያስቀምጣል። በሌላኛው መረጃም መተከል ወደ አደገኝነቷ እየተመለሰችም ትገኛለችም። በቅርቡ የህዳሴ ሰራተኛ ተብለው የፎርጅድ ባጅ እና መታወቂያ ተሰርቶላቸው በሶስት አውቶቡስ ሞልተው የመጡ ሽፍታዎችም በርካታ ሰዎችን ገድለው የመከላከያ ንብረት እንዲሁም የጦር መሳሪያንም አውድመዋል። ወደ ህዳሴ ግድቡ የሚጓጓዙ በርካታ ማሽኖችንም አውድመዋል። በርካታ የጸጥታ አካላትንም ገድለዋል። ይህ እጅግ የተቀነባበረ ሴረኛ የመንግስት ባለስልጣናት ያቀነባበሩት ጥቃትም ነው። አሁን በአካባቢው የአማራ ልዩ ኃይል ለቆ ከወጣ በኋላ አካባቢው የስጋት ቀጠናም ሆኗል። አካባቢው የህዳሴ ግድብ መስመር መሆኑ እየታወቀ መንግስት በቂ የጸጥታ ኃይልን መመደብ ሲገባው በመንግስት ቸልተኝነትም ከባድ ዋጋም እየተከፈለ ይገኛል። በዚህ ሳምንት ብቻ ከ100 በላይ የህዳሴ ግድብ ሰራተኞችም እቃ አድርሰው ሲመለሱ በኦነግ ሸኔ ተገድለው በጅምላም ተቀብረዋል። በሌላኛው መረጃም የአዲስ አበባ ወጣቶች በ126ኛው የአድዋ ድል ክብረ በዓል ሳቢያም እየታደኑና እየታሰሩ መሆናቸውም ተጋልጧል። 126ኛው የአድዋ ድል በዓል ላይ የተቃውሞ ድምፅ አሰምታችኋል በሚል የአዲስ አበባ ወጣቶች በፖሊስ እየታደኑና እየታሰሩም ናቸው። ከተያዙት ወጣቶች መካከልም ደረጀ ይበይን፣ አስጨናቂ ተስፋዬና ህዮ ፍቅሮም ይገኙበታል። ሌሎች በርካታ ወጣቶች ቢኖሩም ታስረው በሚገኙ በአዲስ አበባ ፖሊስ ኮሚሽን ጥየቃ ስለተከለከለም ሙሉ የስም ዝርዝራቸውን ለጊዜው ማግኘትም አልቻልንም። ባለፉት ቀናት ከታሰሩ 33 ባልደራስ አባላት መካከል ቢንያም ታደሰና ሳሙኤል ዲሜትሪ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽንም ተወስደዋል። ምክንያቱ ባይታወቅም ሲቪል የለበሱ የፖሊስ ወይም የደህንነት አባላት አምስተኛ ፖሊስ ጣቢያ በሚገኙት የባልደራስ አባላት እስር ቤት ዘልቀው በመግባት ቢንያምና ሳሙኤል የት ናቸው ብለውም ጠይቀዋል። የአድዋ ድል በዓል በሰላም መጠናቀቁን የአዲስ አበባ መስተዳደር ባወጣው መግለጫ ያረጋገጠው ሀቅ በመሆኑ በወቅቱ ሀሳባቸውን በነጻ የገለጹ ወጣቶች በምን መስፈርት በሕግ ሊጠየቁ የሚችሉበት አውድ እንደሌለ የሕግ ባለሙያዎችም ተናግረዋል። ወጣቶቹ የኃይል እርምጃ ሲወስዱ እጅ ከፍንጅ እስካልተያዙና የአመፅ ጥሪ በይፋ እስካላስተላለፉ ድረስ ሀሳባቸውን በነጻነት እንዳይገልጹ የሚከለክላቸው ሕግ እንደሌለ ባለሙያዎችም አጽንኦት ሰጠውበታል። በዕለቱ የነበረውን እንቅስቃሴ በሙሉ በቪዲዮ ተቀርጾ የሚገኝ እንደሆነና በአንዱ ላይ ለእስርና ለምርመራ የሚዳረግ ጭብጥ እንደሌለው የሕግ ባለሙያዎችም ይገልጻሉ። በዚህም ሳቢያ እስሩ የሕግ ሳይሆን የጉልበት መሆኑንም እያስረዱ ይገኛሉ። በመጨረሻው መረጃዬም በምስራቅ ጎጃም ዞን አዋበል ወረዳ በአካል ብቃት እንቅስቃሴ ላይ የነበሩ የአማራ ህዝባዊ ኃይል ፋኖ አመራርና አባላትም በቁጥጥር ስር መዋላቸውም ተጋለጠ። በምስራቅ ጎጃም ዞን አዋበል ወረዳ በአካል ብቃት እንቅስቃሴ ላይ የአማራ ህዝባዊ ኃይል ፋኖ አመራርና አባላት መታሰራቸውንም አሚማም አረጋግጧል። የካቲት 27 2014 ከጠዋቱ 1 ሰዓት ጀምሮ በአካል ብቃት እንቅስቃሴ ላይ የነበሩ የፋኖ አመራሮችና አባላትም ትዕዛዝ ተሰጥቶናል በሚሉ በወረዳው ጥምር የጸጥታ ኃይል እንዲከበብ ተደርጎ ከ50 በላይ የሚሆኑትን ወደ አዋበል ወረዳ ፖሊስ ጣቢያም ወስደዋቸዋል። በፖሊስ ጣቢያ በር እንዲቆሙ በማድረግ ዙሪያውን ሲጠበቁ ከቆዩ በኋላ ሶስት የሚሆኑ የህዝባዊ ኃይሉ አመራሮችና አባላትን ለይተው እንዲታሰሩም አድርገዋል። ከታሰሩት መካከልም የካቲት 18 ቀን 2014 በመኖሪያ ቤቱ የግድያ ሙከራ የተደረገበት ፋኖ ሸጋው ይግዛው ለውለትና ሃይማኖት የሚባሉ የፋኖ አመራሮችም ይገኙበታል። ፋኖ ሸጋው የግድያ ሙከራ ተደርጎብኛል በሚል በመናገሩ የተለያዩ ማስፈራሪያና ዛቻ ይደርስበት እንደነበረም ገልጿል። የአማራ ህዝባዊ ኃይል ፋኖ አሰልጣኝ አዲሱ ቢተው ትጥቅ ካልፈታህ በሚል በእንጅባራ የተደረገበትን ከበባ በመቃወምም ከሳምንታት በፊት ጀምሮ በጫካ በመሳደድ ላይ ይገኛል። በአዲስ ቅዳምን ከዝክረ ፋኖ ኤፍሬም አጥናፉ የሻማ ማብራት ጋር በተያያዘ እኛን ሳታስፈቅዱ በሚል ታስረው የነበሩ የቀጠናው አስተባባሪ እስቲበል አለሙን ጨምሮ ሌሎች ሶስት የአካባቢው የፋኖ አስተባባሪዎች ከቀናት እስር በኋላ መፈታታቸውም ይታወሳል። በተመሳሳይም በዳንግላና በቲሊሊ ታስረው የነበሩ በድምሩ ከ20 የማያንሱ የፋኖ አመራሮችና አባላትም ከቀናት እስር በኋላ መፈታታቸውም ይታወሳል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።